የሶስተኛውና የአራተኛው መልስ ባጭሩ ለማብራራት ይሆናል። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ፕሮግራማችን ባለፈው በክፍል አንድ ከቀረቡ 20 ጥያቄዎች ውስጥ ዛሬ የሶስተኛውና የአራተኛው መልስ ባጭሩ ለማብራራት ይሆናል። አንደኛና ሁለተኛው መልሳቸው ተያያዥ ስለሆነ በአንድነት ተመልሰዋል። ዛሬ ሶስተኛው ደግሞ አንድ ሰው የነየተው ሌላ የሚሰግደው ሌላ የሚለው መልሱ ይሆናል። አንድ ሰው አንድ ሰላት ነየተ፣ የነየተውን ትቶ ያን ነየተውን ሌላ ሰላት ይሰግዳል። ይህ ሰላት ምን ሰላት ነው ነበር የሚለው። እሱም ሲነይት ሁለት ረካ ነው የሚነይተው፣ ጁምዓ ብሎ ነው የሚነይተው። ሲሰግድ ግን አራት አድርጎ ይሰግዳል። ቁጥሩንም አራት ያደርገዋል፣ ራሱንም ዙህር አድርጎ ይሰግዳል። ይህ ሰላት ምንድን ነው የሚለው ነበር ማለት ነው። እሱም ሰላተን ጁሙአን ከሁለት ረካ በኋላ የደረሰ ሰው ማለት ነው። ከሁለት ረካ በኋላ አንድ ሰው ሲደርስ ኢማሙ አንደኛውን ሰግዶ ጨረሰ። ሁለተኛዋን ረካ ከሩኩ ብድግ ካለ በኋላ የደረሰ ሰው ሲነይት ጁምዓ ሰላት ይነይትና ሲሰግድ ግን ዙሁር አራት ረካ አድርጎ ይሰግዳል። ስለዚህ ይህ ሰው ምንድን ነው ያደረገው? የነየተው ጁምዓ ነበረ፣ ሁለት ረካ ነበረ። የሰገደው ግን ዙሁር ሆነ፣ አራት ረካ ሆነለት ማለት ነው። ሁለተኛው መልሱ ይህን ይመስላል። ምክንያቱም ሁለቱም ረካ ካለቀ በኋላ ነው የደረሰው። አንድ ረካ የሚያልቀው በሩኩዕ ነው። ከሩኩዕ በኋላ የደረሰ ሰው አይቆጠርለትም። ከሩኩዕ በኋላ ስለደረሰ በተሸሁድም ይድረስ በኢዕትዳልም ይድረስ በማንኛውም ጊዜ ከሩኩዕ በኋላ በደረሰ ያ ረካ ስለማይቆጠርለት ንያው ኢማሙ ባለበት ይነይትና፣ ኢማሙ ምን ላይ ነው ያለው? ጁምዓ ላይ ነው ያለው። ስለዚህ ኢማሙ ባለበት ይነይትና ባለበት ይቀጥላል። ኢማሙ ሲሰላመት ያለው እንትን ደግሞ ከኢማሙ ኔትወርኩ ስለተቋረጠ የእሱ ሰላት ዙህር ሆኖ ይገኛል። አራት አድርጎ ይሰግደዋል ማለት ነው። ሌላኛው ደግሞ አራተኛው ጥያቄ፣ አንድ ሰው ያለ አባትና ያለ እናት የተወለደ ነቢይ ማን ነው? አባትም የለውም እናትም የለውም፣ ግን ነቢይ ነው። ይህ ነቢይ የትኛው ነቢይ ነው? ማን ነው ነው የሚለው። በብዙ ነገር ብቸኛ ነው። አባት እናት ባለመኖርም ሳይሆን በብዙ ነገር ብቸኛ የሆነ ነቢይ ነው። እሱም ነቢዩላሂ አደም ይውላል። ነቢዩላሂ አደም አባት የለውም እናውቃለን፣ እናትም የለውም እናውቃለን፣ ግን ነቢይ ነው። በዚህ አጋጣሚ ደግሞ የመጀመሪያም ነቢይ ነው። ነቢዩላሂ አደም ለሰው ልጅ የመጀመሪያ እና ነቢዩላህ አደም ብቸኛ የሆነባቸውና መጀመሪያ የሆነባቸው ነገሮች ብዙ አሉ። ከነሱም ውስጥ አንደኛ የመጀመሪያ ሰው ነው። የመጀመሪያ አባት ነው። የመጀመሪያም አላህን የወነጀለ ሰው ነው። የመጀመሪያም ደግሞ ተውበት አድርጎ አላህ ተውበቱን የተቀበለው ሰው ነው። የመጀመሪያም ነቢይ ነው። ለብዙ ነገር ጀማሪም ነው፣ ብቸኛም ነው። ብቸኛነቱ አባት ባለመኖር፣ እናት ባለመኖር ብጤ የለውም። የእሱ ተመሳሳይ ምንም የለም። ሌላ እናት ኖሮት አባት የሌለው ሊኖር ይችላል። እሱ ግን ሁለቱም የሌሉት ብቸኛ ተመሳሳይ የሌለው አባታችን ወይም ነቢይ በመሆን ይታወቃል። አባትና እናት የሌለው ነቢይ የሚለው ባጭሩ መልሱ ነቢዩላሂ አደም ይሆናል። በሰበቡ ብዙ የመጀመሪያም ገበሬ ነው። ለዚችም ምድር የመጀመሪያ ሰው ነው። በጀነትም ውስጥ በተፈጠረበት ጊዜ የመጀመሪያ ሰው ነው። አላህ በእጁ ከፈጠረው ከሰው ልጅ አደም ነው። አላህ በእጁ የፈጠረው ነው። ምንድነው የተፈጠረው? አባት እናት ከሌለው ከየት መጣ? ከአፈር አላህ እንደፈጠረው ይናገራል። خلق من تراب፣ ከዛ በኋላ من طين لازب ይላል። አፈር ከተቦካ በኋላ طين ጭቃ፣ ለስላሳ ጭቃ ይሆናል። ጭቃ ደግሞ ከዛ በኋላ ሲደርቅ صلصال ሸክላ ይሆናል። ሚቅለጨለጭ ሸክላ ይሆናል። ሸክላ ምሳሌ እናቶች ጀበና እንትን ሲሉ ብታዩ እንዲህ ሲመቱት በጣም ይጮሃል፣ ይቅለጭ። እንደዛ አይነት ሸክላ ሆነዋል። ከአፈር ተፈጠረ፣ ከጭቃ ተፈጠረ፣ ከሸክላ ተፈጠረ። እነዚህ ሁሉም ያው በሂደት የሄዱ አካሄዶች ናቸው። አራተኛው ጥያቄ የመጀመሪያው ወይም አባትና እናት የሌለው ነቢይ ማን ነው ለሚለው መልሱ ነቢዩላሂ አደምን ይሆናሉ። በሌላኛው በቀጣይ በስድስተኛና በሰባተኛ ከዛም በታች ያሉ ጥያቄዎችን ለመገናኘት ለዛሬ እነዚህ ሁለት ጥያቄዎች በዚሁ እናቆማለን። ሱመ ሀዳኒ አላሁ ወኢያኩም ወጀዐለኒ አላሁ ሚመን ለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።